بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فإن منتهى الفجيعة وأعظم المصائب أن تفقد الأمة شخصا ملتزما بالسنة في أقواله وأفعاله، وجعل همته العليا الدعوة إلى الله سبحانه وتعالى في كل حين وفي كل حال. ከሙሲባዎች ሁሉ ከባድ የሚሆነው ልብ ሊደማለትና አይን ሊያነባለት ከሚገቡ ሙሲባዎች አንዱ ኡመተል ኢስላም አንድ ሱኒ የሆነን ሰው ሲያጡ ሲሞትባቸው ያ ከባድ የሆነ ሙሲባ ነው። ሱናን አጥብቆ የያዘ ሐሳቡ ዳዕዋ የሆነ ወደ አላህ መጣራት፣ ከሱና ዲፋዕ ማረግ መከላከል፣ ከአህለ ሱና ወልጀማዓ ጎን ቆሞ የሚገፋተር አህለል ቢድዓን የሱና ጠላቶችን ኩፋሮችን ያ ሲሞት ያ ሲጠፋ ታላቅና ከባድ የሆነ ሙሲባ ነው። ለዛ ነው አዩብ እብን አቢ ተሚማ አስክትያኒ ዓለይሂ ረሕመቱላህ ያለው إني لأخبر بموت رجل من أهل السنة فكأنما عضو من أعضائي سقط። አንድ ሱኒ የሆነ ሰው ሞቱ ሲነገረኝ ስሰማ አለ አዩብ ኢብን አቢ ተሚም አስክትያኒ አቡበክር ዓለይሂ ረሕመቱላህ ከሰውነቴ አንድን አካል ያጣሁ ይመስለኛል አለ። አንድ አካል ተቆርጦ የወደቀ ይመስለኛል የአንድ ሱኒ ሞት ስሰማ ሲደርሰኛል። ያ ከባድና ታላቅ የሆነ ሙሲባ ነው። ሱኒ ሲሞት ኡማው የዚህ አይነትን ሰው ሲያጡ፣ በተለይ በዚህ ዘመን አህለ ሱናዎች ያነሱበት ጊዜ፣ ለአላህ ብሎ የቆሙ ሰዎች ጥቂት በሆኑበት ዘመን ሙሲባው የከፋ ይሆናል። ኢብን አልሙባረክ ዓለይሂ ረሕመቱላህ ካን የቁል ኢለላሂ ነሽኩ ወሕሸተና ወቂለተ ኢኽዋኒና፣ ወደ አላህ ስሞታ እናቀርባለን የልባችን ጭርታንና የወንድሞች ማነስን ይል ነበር ኢብን አልሙባረክ ዓለይሂ ረሕመቱላህ። ወላህ ነዓም፣ ወንድም አንሰዋል። ሱና ላይ የሚያግዝ ዒልም ላይ የሚረዳ ከጎንህ የሚቆመው ጥቂት ነው። የሱኒ ሞት ከባድ ነው። በዛሬው ቀን ደግሞ توفي الأخ الفاضل الشاعر النبيل الداعية المبارك المجاهد البطل أبو عبد الرحمن يوسف بن يحيى القيسي عليه رحمة الله وغفر له። በዛሬው ቀን በሱናው በዳዕዋው ወደ አላህ በመጣረት በመታገል በጂሃድ የሚታወቀው የመን ላይ ከነበሩት ዱዓዎች ዩሱፍ አልቀይሲ ዓለይሂ ረሕመቱላህ ዛሬ በተከሰተው በመኪና አደጋ የአላህ ውሳኔ ሆኖ ሞተ። ሞት ለማንም አይቀርም፣ ሁሉም ይሄዳል። الموت في كل يوم ينشر الكفن ونحن في غفلة عما يراد بنا። ሞት በየጊዜ እጁን ይዘረጋል፣ ያን ይወስዳል። ነገር ግን እኛ ተዘናግተናል።
كلنا في غفلة والموت يغدو ويروح نح على نفسك يا مسكين إن كنت تلوح لتموتن وإن عمرت ما عمر نوح። ብትቆይ ዕድሜህ ቢረዝምም መሞትህ አይቀርም። ነገር ግን ምን ላይ ነው የምንሞተው ነው? ምን ላይ ነው አላህ የምንገናኘው? ምን ላይ ነው ከዱንያ የምንወጣው? አላህ ስብሓነሁ ወተዓላ ኻቲማችንን ያስተካክልልን። ወላሂ ሱና ላይ ሁነህ መሞትህ ያ ትልቅ የሆነ ከራማ ነው። እዛ ነው መሻይኾች ዱዓቶች ሲሞቱ በዛ እንጽናናለን። መን ማተ ዐለ ልእስላም ወሱና ማተ ዐለ ልኸይሪ ኩሊህ አለ ኢማሙ አሕመድ። ሱናና እስልምናን አጥብቆ ይዞ ከሞተ አንድ ሰው ወላሂ ሁሉንም ኸይር ጠቅልሎ ይዞ ሙቷል አለ። ናም እስልምናን ይዘህ ሱና ላይ ጸንተህ ከሄድክ ከሞትክ ያ ከራማ ነው። أعظم الكرامة دوام الاستقامة አለ ሼኹል ኢስላም ኢብኑ ተይሚያ። ከከራማዎች ከተአምራት ትልቁ መጽናት ነው። ኢስቲቃማ ላይ መሆንህ፣ ዲን ላይ ቀጥ ማለትህ ያ ትልቅ የሆነ ከራማ ነው። ወላሂ ሰው ይኖራል በምንም ሁኔታ፣ ነገር ግን ምን ላይ ነው የሚኖረው? ምን ላይ ነው የሚሄደውስ? አላህን የሚገናኘው በምን ሁኔታ ላይ ሆኖ ነው? አንድ ሰው የሚሞተው በቆየበት በኖረበት ነገር ነው። የሚቀሰቀሰው ደግሞ በሞተበት ነገር ነው። ያ ስለሆነ ኢኽዋኒ ፊላህ እናስተካክል ሓላችንን። ወላሂ ኑሮአችንን ለአላህ እናርገው፣ አኽራችንን እናስታውስ፣ አላህ ፊት መቆማችንን እናስታውስ። ያህ ነው የሚጠቅመው አንድ ሰው። ያህ ነው አላህ ስብሓነሁ ወተዓላ ፊት ሲቆም የሚጠቅመው። ኢኽዋኒ ፊላህ የምንማረው ነገር ቢኖር አንድ ሱኒ የሆነን ሰው ስታጣ፣ በተለይ ዳዒ ኢለላህ ወደ አላህ የሚጣራ ዓሊም ሲሆን ያን ስታጣው ሲሞት የምትማረው ነገር ቢኖር ዒልም ላይ መበርታት መጠንከር እንዳለብህ። ምክንያቱም ዑለማዎች ይሄዳሉ፣ ይሞታሉ በየጊዜው። ማን ነው የሚተካቸው? ማን ነው የእነሱን ዒልም ይዞ ከዛ በኋላ ለትውልዱ የሚያስተላልፈው? ካልተማርን ካልቀሰምን ዑለማዎችን ሙላዘማ አድርገን ዱዓቶቻችንን እግራቸው ስር ተቀምጠን ካልተማርን ሁሉም ይሞታል፣ ይሄዳል። ነገር ግን ይህንን ትልቅ ትምህርት አድርገን መውሰድ አለብን። መማር፣ ዒልም ላይ መበርታት፣ መጠናከር፣ ከዛ በኋላ የዑለማዎችን የዱዓቶችን ቦታ መተካት የሁሉም ኃላፊነትና ዋስትና ነው ይህ። ሌላው ደግሞ የምንማረው ነገር ቢኖር አንድ ሰው ሲሞት ሲሄድ ወንድማማችነትን ማጠናከር። የፈለገ ብትለያይ፣ የፈለገ ብትጨቃጨቅ፣ ብትባላ መለያየት አይቀርም ነገር። ያ ስለሆነ አተሓቡብ፣ ተራፉቅ፣ ተራሑም፣ አተዓጡፍ፣ መተዛዘን፣ አንድ መሆን፣ መዋደድ ያን ትልቅ ደርስ አድርገን መውሰድ አለብን። ወላሂ አንድ ሰው ሲሞት ያ አኺ ሁሉንም ተወው። አልሐሰን አልበስሪ ዓለይሂ ረሕመቱላህ ካነ የቁል ኢዛ ረአይተ ረጁለን ዩናፊስክ ፊ ዱንያ እርሚ ዱንያ ፊ ነሕሪ። አንድ ሰው ዱንያ ላይ የሚጨቃጨቅህ የሚፎካከርህ ሰው ሲመጣ ፊቱ ላይ ወርውርለትና ዱንያን ዘወር በል አለ። ለዱንያ ብለህ አትባላ ከወንድምህ፣ ነገ ትለያያላችሁ። ወይ ቀድሞህ ይሞታል ወይ ቀድመህ ትሞታለህ። ያኔ ሲሞት ወይ እንደዚህ ነበረው ኔጋ ያኔ ተቀያይመን ያኔ እንዲህ ተናግሬው ብትል ምንም አይጠቅምም። ያ ስለሆነ አንድ መሆን፣ መዋደድ፣ መተዛዘን በተለይ አህለ ሱና ወልጀማዓ ሰለፊዮች ወላሂ የበለጠ ወደ መተዛዘን ወደ አንድነት ፈላጊ ናቸው። أحبوا أهل السنة على ما كان منهم ይል ነበር ኢማሙ አሕመድ ዓለይሂ ረሕመቱላህ። አህለ ሱናዎችን ወደዷቸው ባለባቸው ነገር። ያኔ እነሱ ናቸው የቀሩት። ቢድዓ ነው፣ ሸር ነው፣ በላ ነው፣ ፊትና ነው። እነሱ ጋር እኮ ነው ኸይር ያለው አህለ ሱና ሰለፊዮች ጋር። አትሰማም መጥፎ ነገር፣ አትሰማም ሸር፣ አትሰማም ፖለቲካ፣ አትሰማም አላህን የሚያስቆጣው ነገር። ዒልም ነው። ቃለ አላህ ቃለ ረሱሉ ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለ ልሐቅ ظاهرين إلى يوم القيامة لا يضرهم من خذلهم ولا من خالفهم حتى يأتي أمر الله وهم على ذلك. فقال جماعة من السلف إن لم يكونوا أهل الحديث فلا أدري من هم. ኢማሙ አሕመድ ሌሎችም ብዙ ዑለማዎች አህለ ሱናዎች ካልሆኑ በዚህ ሐዲስ የተፈለጉበት አላቅም ይሉ ነበር። አህለ ሱናዎች ናቸው። ወሊዛ መተዛዘን አህለ ሱና መሃል የበለጠ አንድ መሆን ወላሂ ያሳስባል። እስከ መች ነው መለያየት? እስከ መች ነው መበታተን? እስከ መች ነው መበላላት? እስከ መች ነው መጨቃጨቅ? እስከ መች ነው መለያየት? እስከ መች ነው መሰዳደብ? እስከ መች ነው በጎሪጥ መተያየት? እስከ መች ነው ረድ የምንደራረገው? ወላሂ አንድነትን አይናችን መሃል አድርገን ወደ አላህ መጓዝ አለብን። ዳዕዋ ማረግ አለብን። አንድ እንሁን። አንድነትን የሚያክል ነገር የለም። አላህ ያዘዘበት ነገር ነው። واعتصموا بحبل الله جميعا ولا تفرقوا ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا كل حزب بما لديهم فرحون ويكره لكم إن الله يرضى لكم ثلاثا ويكره لكم ثلاثا يرضى لكم أن تعبدوه ولا تشركوا به شيئا وأن تعتصموا بحبل الله جميعا ولا تفرقوا። ولذا አንድነት አንድ መሆን ያ የምንወስደው ደርስ ነው። አንድ ሰው ከመሃልህ ሲሄድ ሲሞት፣ አንድ ሰው ሱና ላይ ሲሞት ደግሞ ትልቅ ከራማ ነው እንዳሳለፈ። ሙዕተሚር ብን ሱለይማን ዓለይሂ ረሕመቱላህ እያለቀስኩኝ አባቴ ላይ ገባሁኝ አለ። فقال ولم تبكي فقلت له مات صديق لي፣ አንድ ጓደኛዬ ሙቶ ነው ማለቅሰው አልኩት አለ። فقال مات على السنة فقلت له نعم፣ ሱና ላይ ነው ወይ የሞተው ሲለኝ አውን ስለው فقال اسكت፣ ዝም በል አታልቅስ አለኛል። ያኔ ሱና ላይ ከሞትክ ከፈለክ ሙት ማለት ነው። ሱና ላይ እስካለህ ድረስ ብትሞትም ምንም አይደለም። ولذا ሱና ላይ እንጽና፣ ሱናን አጥብቀን እንያዝ። አላህ ስብሓነሁ ወተዓላ ዑለማዎቻችን የሞቱትን አላህ ይዘንላቸው። በዚህ ዓመት ስንቱን አጣን ቢላህ አለይኩም። ዑለማዎች ዱዓት አልሐቅ፣ ዱዓት ሱና፣ ትክክለኛ የሱና ተጣሪዎች ስንት ሞቱ በዚህ ዓመት ብቻ። إن الله لا يقبض العلم انتزاعا ينتزعه من العباد ولكن يقبض العلم بقبض العلماء حتى إذا لم يبق عالما اتخذ الناس رؤوسا جهالا فأفتوا بغير علم فضلوا وأضلوا። ዓሊም ሲሞት ነው የሚለቀስለት። فنعم إذا ما مات ذو علم وتقوى فقد ثلمت من الإسلام ثلمة وموت الحاكم العدل المولى بحكم الشرع منقصة ونقمة وموت فتى كثير الجود محل فإن بقاءه خصب ونعمة وموت الفارس الضرغام هدر فكم شهدت له في الحرب عزمة فحسبك خمسة يبكى عليهم وباقي الناس منقصة ونعمة وباقي الناس هم همج رعاء وفي إيجادهم لله حكمة። አላህ ይዘንላቸው አይማዎቻችን፣ ዑለማዎች የሞቱትን ያሉትን ዱዓቶቻችን ዑለማዎቻችን አላህ ስብሓነሁ ወተዓላ ይጠብቃቸው፣ እድሜያቸውን ያርዝም። እኛም ደግሞ ከነሱ ከሚጠቀሙት አላህ ያርገን። ኢኽዋኒ ፊላህ እንማር፣ እንበርታ ዒልም ላይ። ወላሂ ያለብን ኃላፊትና ትልቅ ነው። ተምረን ለትውልዱ ማስተላለፍ አለብን። ወይላ እንጠየቃለን ነገ አላህ ፊት ምን አስተላለፋችሁ ለትውልዱ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ የሞተው ወንድማችን አላህ ጀነት አልፊርደውስ ይወፍቀው። نكتفي بهذا والحمد لله رب العالمين.